በዚህ ጾም ስለ አብርሃም ብለህ፣ ስለ ይስሐቅ ብለህ፣ ስለ ያዕቆብ ብለህ፣ ስለ ሰማዕታት ብለህ፣ ስለ ጻድቃን ብለህ፣ ስለ ድንግል ማርያም ብለህ ማረን እያል ኃጢአታችንን እየተናዘዝን ብናለቅስ ብናነባ እግዚአብሔር ይመለሳል። አብርሃምን አንስቶ ያፈረ እስራኤላዊ አልነበረም በዚያ ዘመን። የይስሐቅን ስም ጠርቶ ያፈረ፣ የያዕቆብን ስም ጠርቶ ያፈረ፣ የድንግል ማርያምን ስም አስታራቂ አድርጎ ጠርቶ ያስታወሰ አላፈረም። ምእመናን፣ እኛም አናፍርም። በእምነት ሆነን በማስተዋል ሆነን የቅዱሳኑን ስም እየጠራን ስለ ባለሟሎች ብለን ማረን ብለን ብንጮህ ብንጠራው እግዚአብሔር እንደ ውሃ የሚፈሰውን የኢትዮጵያውያንን ደም ያቆማል፣ ለኢትዮጵያውያን ሰላም ይሰጣል። ስለዚህ ይህም በማሰብ ከተለምዶ በወጣ መልኩ ይህን አብይ ጾም በመጾም ከእግዚአብሔር ጋር ታርቀን እንድናስታርቅ እንትጋ ምእመናን፣ እንትጋ። የተጣላን ታርቀን፣ የበደልንም በደላችንን እያሰብን፣ ያልበደለ የለም። ሁላችንም በሐኪሙ በክርስቶስ ፊት የቆምን በሽተኞች ነን። ሁላችንም አሁን እንዲህ ተደርድረን የምንታየው በሐኪም ቤት በሐኪሙ ፊት እንደተደረደሩ በሽተኞች ነን። ሁላችንም በሽተኞች ነን። ከሚፈውሰው ከክርስቶስ ፊት የቆምን በሽተኞች ነን። ሕመማችንን እያመን ፈውሰን ብንለው መፈወስ መራራት ያውቅበታል የእግዚአብሔር ልጅ የድንግል ማርያም ልጅና በዚህ መልኩ ይህን መዋዕለ ሱባኤ እንድንጠቀምበት ቤተ ክርስቲያን ታሳስባችኋለች። ደጋግመን እንደምንለው የቻላችሁ በማስቀደስ፣ ያልቻላችሁ ደግሞ በሕመም ምክንያት በስራ ምክንያት ወደ ቤተ ክርስቲያን መምጣት ማስቀደስ የማትችሉትም ከተጣላችሁት ጋር ታርቃችሁ፣ የወሰዳችሁትን መልሳችሁ፣ የበደላችሁትን ክሳችሁ፣ ከእህል ከውሃ ብቻ ሳይሆን ከክፉ ነገር በመጾም ከክፉ ነገር በመለየት ይህን መዋዕለ ሱባኤ እንድንጠቀምበት ቤተ ክርስቲያን አደራ ትለናለች። እግዚአብሔር ይህን መዋዕለ ሱባኤ የምንጠቀምበት።